የኮካኮላን ምስጢር ለፔፕሲ በ1.5 ሚሊዮን ዶላር ልትሸጥ ስትል የተያዘችው የኮካኮላ ተቀጣሪ አሳዛኝ መጨረሻ። ጆይ ትባላለች። በኮካኮላ ውስጥ የምትሰራ ተቀጣሪ ሰራተኛ ነበረች። ይቺ ሰራተኛ ታዲያ ኮካኮላ company ዋ ውስጥም ጥብቅና ምስጢራዊ የሆነ ስፍራ የምትሰራ ወሳኝ ሰራተኛ ብትሆንም ኮካኮላ ተገቢውን የሆነ ጥቅማ ጥቅም እያገኘሁ አይደለም ብላ ታስባለች። በዓለም አቀፍ ንግድ ስርጭት ውስጥ በጸሐፊነት በዋና company ው የምትሰራው ጆይ ለኮካኮላ በሚገባ የምትለፋ ብትሆንም እንደ ደደብ ነው የምታየው፣ ተገቢው ክፍያም አላገኘም ብላ ታስባለች። በዚህ አንድ ቀን ከዚህ ድርጅት ጋር ያለኝ እንጀራ ገመድ መበጠስ አለበት ብላም ትወስናለች። ነገር ግን እንዲሁ መልቀቅ አላሰበችም። የኮካኮላን ምስጢር አውጥቼ እሸጣለሁ ስትል ተመኘች። እንደሚታወቀው ኮካኮላ የውስጡን ውህደም አሰራር ጨምሮ ልዩ ልዩ ምስጢሮች አሉት። ታዲያም ይህንን የኮካኮላን ምስጢር አውጥታ ለመሸጥ ያሰበችው ለፔፕሲ ነው። እንደሚታወቀው ደግሞ በኮካኮላና በፔፕሲ መካከል ሰፊ የሆነ ፉክክር አለ። ያውም ዘመናትን የተሻገረ በርካታ የንግድ ጦርነቶችን ጭምር ያስተናገደ ፉክክር። እናም ጦርነትም ጆይም የምታውቀው የኮካኮላን ምስጢር ለፔፕሲ መሸጥ አዋጪ ነው ብላም አስባለችም። ጆይ ያለችበት ስፍራ ደግሞ የተለያዩ የኮካን አዳዲስ ምርቶች፣ ፎርሙላዎች፣ የገበያ ስትራቴጂዎችና እቅዶችን በቅርብ እንድታውቅ ያደርጋታል። በራሷ ተነስታ ወደ ፔፕሲ መሸጥ አትችልም። የኮካ ሰራተኛ እንደሆነ ትታወቃለችና። ስለዚህ የሚያግዛት ሰው መፈለግ ነበረባት። አንድ ቀን በ Thanksgiving ቀን ወይም አሜሪካኖቹ የምስጋና ቀን ብለው በሚያከብሩት ኤድመንድ የተባለ ሰውን ታገኛለች። ኤድመንድ በቅርብ ከእስር ቤት የወጣ ሰው ነበር። አንድ ሀሳብ አለኝ፣ ከኮካኮላ ጋር ያለኝን ግንኙነት ማብቃት እፈልጋለሁና የኮካን አንዳንድ ምስጢሮች ለፔፕሲ መሸጥ እንዲሁ እፈልጋለሁ ስትል ትነግረዋለች። ኤድመንድ እሺ አሪፍ ሀሳብ ነው ሲል ይቀበላታል። ከዚህ ጊዜ በኋላ ጆይ የተለያዩ ምስጢራዊ ናቸው የሚባሉ ዶክመንቶችን ወደ ቤቷ በተለያዩ መንገዶች ይዛ መምጣት ትጀምራለች። በ flash ሁሉ እየጫነች ወደ ቤቷ ይዛ ትመጣና የትኛው የበለጠ ዋጋ ሊያወጣ እንደሚችል ከኤድመንድ ጋር ይማከራሉ። ግን ይህን ነገር ብቻውን ሊወጣው እንደማይችል የገባው ኤድመንድ አንድ ወዳጁ ጋር ስልክ ያጮኋል። ኢብራሂም ይባላል። ኢብራሂም ደግሞ ልክ እንደሱ ሁሉ እስር ቤት የቆየ ሲሆን ኒውዮርክ የሚኖር ነው። ከኒውዮርክ አትላንታ ድረስ በ plane ፈረስ ተሳፍሮ ከቻለም። ኢብራሂም ዶክመንቶቹን ሲያይ wow ይህማ እጅግ በጣም አሪፍ ነው ሲል ይነግራቸዋል። የጋራ ምክክር ያደርጋሉ። በጋራ ቁጭ ብለው በጆይ ቤት ውስጥም። እናም ኢብራሂም ከፍተኛ የሆነ የኮካኮላ ተቀጣሪ ሰራተኛ መሆኑን ጠቅሶም እንዲያናግሩት ለፔፕሲ ሰዎች ይጽፍላቸዋል። ኢብራሂም ከፍተኛ የሆነ ኮካኮላ ምስጢር እንደሚያውቅ ጠቅሶም እንዲያናግሩት ለፔፕሲ ሰዎች ይጽፍላቸዋል። በዚህም ብቻም አላበቃም። Official በሆነ የኮካኮላ envelope በኩል ጽሁፍ ጽፎ በጆይ አማካኝነት በወጣ ፎርም ማለት ነው ለምክትል የፔፕሲው ፕሬዝዳንት ቀጥታ ደብዳቤው እጃቸው ላይ ይደርሳል። እሳቸውም ያነብቷል። ምንም እንኳን እንዲህ አይነቱ መረጃ ኮካኮላን በእጅጉም የሚጎዳ ፔፕሲን የሚጠቅም ቢሆንም ምክትል ፕሬዝዳንቱ ግን ምላሻቸው ተቃራኒ ሆነ። መልሰው ለኮካኮላ company ኃላፊዎች ፋክስ አደረጉ። ስለዚህ ጉዳይ የምታውቁት ነገር ይኖር ይሆን ሲሉ ይጠይቋቸዋል። የኮካኮላ ኃላፊዎች ተደናግጠው እንዴት ያለው ሰው ነው ምስጢራችንን አሳልፎ ሊሸጥ ያሰበው ሲሉ ወዲያው ለኤፍቢአይ ሪፖርት ያደርጋሉ። ኤፍቢአይም በዚህ ጉዳይ ምርመራ ይጀምራል። ይህንን ምስጢር ያወጣውን ሰው ለማወቅ undercover የሆነ agent ኤፍቢአይ ሰዎች ያዘጋጁና እንደ ፔፕሲ የበላይ ተወካይ በመሆን እነ ጆይን ያነፈንፍ ይጀምራል። Agent ኡም ኢብራሂም ጋር ይደውልና እኔ የፔፕሲ ተወካይ ነኝ፣ የጻፍክልንን አይቼዋለሁ፣ የኮካን ምስጢራዊ ጉዳይ እንፈልገዋለን ሲል ይነግረዋል። ኢብራሂም ለኤድዋርድ እና ጆይ ደውሎ ሁኔታው እንደተሳካ ያበስራቸዋል። ይደሰታሉ። በቀጣዩ ቀን የተመረጡ 40 ገጽ የሚሆኑ የኮካኮላን ምስጢራዊ ጉዳይ የሚያሳዩ ደብዳቤ ፋክስ ያደርግለታል ለ sample ያህል በሚል። ከዚያም በመደወል የበለጠ ምስጢራዊና ጠቃሚ መረጃዎችን ለማግኘት ከፈለግ መደራደር እንችላለን ይለዋል። በዚህ ጊዜ የፔፕሲ ሰው የመሰለው የኤፍቢአይ agent 10,000 ዶላር በአካውንታቸው ያስገባላቸዋል። ተጨማሪ የሆነ ምስጢራዊ ሰነዶችን ለማግኘትም ይጥራል። ከ2 ሳምንት በኋላ በአካል ለመገናኘትና አዳዲስ የሆነውን የኮካኮላን ምርት sample፣ ሌሎች ምስጢራዊ ሰነዶችን ለመቀበል ይወስናሉ። በዚህ መሃል ግን የኤፍቢአይ ሰዎች በትክክል ከዚህ ምስጢር የማሾለክ ጀርባ ያለው ሰው ማን ነው የሚለውን ለማጣራት ከፍተኛ የሆነ ምርመራ ላይ ነበሩ። ጆይ አንደኛው ተጠርጣሪ ብትሆንም ነገር ግን በትክክል በመረጃ ለማስደገፍ ድብቅ ካሜራ በማስቀመጥ በቢሮ ውስጥ ሲሰልሉ ነበር። በመጨረሻም ሰነዶችንና በፍላሽ የተጫኑ መረጃዎችን ይዛ በቦርሷ ስትወጣ በካሜራ እይታ ውስጥ ገብታለች። በዚህን ጊዜም የወሰደችው ምስጢራዊ የኮካ ኮላ ምርት ደግሞ ኮካን ብላክ ይባላል። ኮካን ከቡና ጋር ተደባልቆ ለማምረት ከጫፍ የደረሰ sample አይነት ነበር። ኮካ ብላክ ገና ይፋ ያልወጣ ነበር። ኢብራሂም፣ ኤድመንድ እና ጆይ ኤፍቢአይ እየተከተላቸው ስለመሆኑ ምንም የሚያውቁት ነገር የለም። እያንዳንዱን ድርድር እያደረጉ ያሉት ከፔፕሲ ሰዎች ጋር ነው ብለው ያስባሉ። የመጨረሻዋ የቀጠሮ ቀንም ደረሰች። Undercover agent ኡ ኢብራሂምን ይጠብቀዋል። ኢብራሂም sample መጠጡንና ሌሎች document ኦችን ይዟል። ይዞለት የመጣው ደግሞ ኤድመንድ ነው። በቦርሳው ውስጥ ያለውን document ና sample የኮካ ምርት ለ agent ኡ ያቀብለዋል። Agent ኡም በብስኩት ማሸጊያ ካርቱን ብር ያቀብለዋል። ብሩ መጠን ደግሞ 30 ሺህ ዶላር ነበር። ቀሪውን 45 ሺህ ዶላር በደረጃ ሊሰጧቸው ቃል ተገብቷል። ኤድመንድ እና ኢብራሂም ብሩን ተቀብለው ሲሄዱ በደስታ ነበር። የሚያስገርመው ግን ኤድመንድ እኩል ለጆይ አካፍሎ አልሰጣትም። የተወሰነ ከእሷም ሳይቀር አስቀርቷል። የሌባ ነገር መቼም ሲከፋፈሉ ሁሌ ጸብ ነው። ኤፍቢአይ አሁን ስልካቸውንም ሳይቀር ጠልፏል። እየሰማቸው ነው። ኤድዋርድና የጆይን ኢብራሂም ምልልስ የ text ልውውጥም ከቪዲዮ ምስል ጋር እጁ አስገብቷል። በቂ ማስረጃም። ከጥቂት ቀናት በኋላ ኢብራሂም ለ undercover agent ኡ ኢሜል ላከለት። ሌላ 20 የሚሆን እጅግ ጥብቅና ውድ ምስጢራዊ ሰነድ እጄ ገብቷል ይለዋል። አዎን፣ በጣም እፈልገዋለሁ ሲልም undercover agent ኡ ይመልስለታል ኢብራሂም። ኢብራሂም ለዚህ ግን የጠየቀው ብር ከፍተኛ ነበር፣ 1.5 ሚሊዮን ዶላር። እሺ እስማማለሁ ሲልም ይመልስለታል agent ኡም። በነ ኤድዋርድ ቤት ጮቤ ተረገጠ። ለመጨረሻ ጊዜም ሊገናኙ ቀጠሮ ተያያዙ። የመጨረሻው ቀናቸው ደረሰም። ያልተረዱት ኢብራሂም እና ኤድዋርድ ይህ የመጨረሻ ግንኙነታቸው መሆኑን ነው። በተሽከርካሪያቸው ወደ agent ኡ ጋር ይሄዳሉ። ማሪዮት ከተባለ አትላንታ ውስጥ ከሚገኝ ሆቴል ነበር የተቃጠሩት። ኢብራሂም ምስጢራዊን document ይዞ ሲገባ ኤድዋርድ ውጪ መኪና ውስጥ ይጠብቀው ጀመር። ኢብራሂም ከ agent ኡ ጋር ቁጭ ብለው በምስጢራዊ document ኡ ዙሪያ አወሩ። በስምምነት እጅ ለእጅ ተጨባበጡ። ኢብራሂምም በደስታ ሲወጣ የጠበቀው ነገር ሽልማት ሳይሆን የኤፍቢአይ ፖሊሶች ነበሩ። በሩ ጋር ያዙት። ኤድመንድም እዚያው ሳይጠፋ ተያዘ። ጆይንም ቤቷ ድረስ ሄደው ያዟት። በኋላም የድርጅትን ምስጢር አሳልፎ በማውጣትና በገንዘብ በመደራደር በሚል ጆይ 8 ዓመት፣ ኢብራሂም 5 ዓመት፣ ኤድመንድ እንዲሁ እንደለመደው ወደ እስር ቤት ሊመለስ ችሏል። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል ዓለም አቀፍ አነጋጋሪና አስገራሚ ጉዳዮችን ለማግኘት የቻናላችን ቤተሰብ ይሁኑ። ሰላም ቆዩን።